ቲዩብን ከመረጡ ሁሉንም አያጡ። መኮምኮም ብቻ ነው እየመራረጡ። ሃሩን ቲዩብ።
ሸህርጎ፣ አንቱ ሸህርጎ።
ምን ነው ልጅ ቢላል፣ ምን ነካህ? ምን ሆነህ ነው እንዲህ የምትሮጥ? ውሻ አባረረህ እንዴ? ያለ ወትሮህ የእስልምና ሰላምታ ሳትሰጠኝ በስሜ ጠራኸኝ ደግሞ። በሰላምህ ነው ልጄ?
አንቱን የአላህን ሰላምታ አላረገውም። ደርሼብሃለሁ፣ ልታታልሉኝ ነበር። አላህ ረድቶኛል።
ምን ነው የኔ ልጅ፣ እኮ እኔ ነኝ አንተን ማታልል።
የኔ ልጅ አይበሉኝ፣ የአንቱ አይነት አባት የለኝም። ከዛሬ ጀምሮ አይንህን ላይህ አልፈልግም።
ያ አላህ፣ ማን ነው ደግሞ እንዲህ በነገር ያቆሰለህ? እስኪ የሰማኸውን ንገረኝ፣ ንገረኝና እንወያይበት።
ማ እኔ ነኝ አንቱ ጋር የምወያየው? ስራም አላጣሁ። አንቱን እዛው በሩቁ ባይሆን ዝም ብዬ በተራ ነገር የራቅሁ እንዳይመስልህ። ሚስጥርህን እንደነቃሁብህ እወቁ። ስለ አንቱ የሰማሁትን ነግረዋለሁ።
ምን ገዶኝ፣ በእጅ የሰማኸውን በሙሉ ንገረኝ፣ ለመልሱ አለሁ ኢንሻአላህ።
ስሙ ሸህርጎ፣ አንቱ ጋር ለመነታረክ ጊዜ የለኝም፣ ግን ባጭሩ አሸባሪ እንደሆንኩ ሰምቻለሁ። እኔንም እንደ ደህና ሰው አንጀቴን ለመብላት ቢላሌ ልጄ እያልኩ ጸጉሬን እያሻሸሁ የምታቀርቡኝ ለዚሁ ለሽብር ጉዳይ ለማምቻቸት እንደው ብዙ ሰው ነግሮኛል። ግን በአላህ ሸህርጎ፣ በዚህ እድሜው እንዲህ አይነት አሳፋሪ ተግባር የሰው ደም ማፍሰስ እንዴት ያሰቡት?
ላኢላሃ ኢላላህ ሙሐመዱን ረሱሉላህ። ደግሞ እንደዚህ አሉ፣ ስሜን ማጥፋት ጀመሩ እንዲህ እያሉ። የእነሱን ነገር አላህ ይፍረደኝ። እኔ በአላህ ተወክያለሁ። አላህ ይብቃኝ።
ባክዎ አትድከሙ። ሰው ሊርቆህ ሲል ማለቃቀስ፣ አንጀት መብላት ሙድህ እንደሆነ ተባነቡሃል። አትልፉ ሸህርጎ፣ እኔ አልታለልም።
ቢላሌ እመነኝ፣ እኔ እንኳን ክቡሩን የሰው ልጅ ግደሉ ልል ይቅርና ዶሮ እንኳን ሲታረድ ማየት አልወድም። ከየት አምጥተው እንዳወሩ አላቅም። አላህ ይወቀው።
ይሄ ብቻ መስሎህ ብዙ ማስረጃ አለኝ። አንድ በአንድ ልንገርህ። በየዓመቱ የሸሆቹ ዶሪሽ ጋር እየተሄደ ዱዓ እንዳይደረግ ከልክለዋል። በዛ ምክንያት ይሄው ዘንድሮ ዝናብ ጠፋ። ዛውያችን ኸሚስ ኸሚስ ማታ እየተቃመ አዳር በሶለዋት ዱዓ የሚደረገው በአንቱ ምክንያት እንደቀረም ሰምቻለሁ። ሸህ ያሲን ወልዩን ጠንቋይ ብለው ከመንደራችን አባረሁ፣ መንደራችንን አስረግመዋል። እረ ስንቱ የአንቱ ጉድ መች ተዘርዝሮ ያልቃል። እስኪ ግን እነዚህን አላረኩም ብለው ትክዳለሁ? እዩት፣ እንዳታለቃቅሱብኝ። ለአንቱ የሚሆን የሚባባ ሆድ የለኝም።
አይዞህ ቢላሌ፣ አላለቅስብህም። ግን በእርጋታ እንደሰማሁ አንተም በእርጋታ ስማኝ።
እሺ ቀጥሉ።
ያልካቸውን ነገሮች በሙሉ አድርጌያለሁ፣ አልክድህም።
ላኢላሃ ኢላላህ ሙሐመዱን ረሱሉላህ። ደግሞ ስታምኑ ትንሽ አታፍሩም? ግን ምን አይነት ደፋር ሰው ነው?
አታቋርጠኛ ልጄ፣ አታቋርጠኝ ብዬህ እንዴ?
እሺ ቀጥሉ።
ይኸውልህ ልጄ፣ እነዚህን ነገሮች ለማድረጌ በቂ ምክንያት አለኝ። ያኔ ሾሆቹ በሕይወት ሳሉ መንደራችን በደረሶች የተሞላች የዕልም ጎተራ ነበረች። እኔም የሾሆቹ ዋነኛ ደረሳ ነበርኩ። እነሱም ሲወዱኝ እንደ ጉድ ነበር። አህ ያኔ ነው አንተ እርጎዬ ነህ ብለው ሸሆቹ ስም ያወጡልኝ። ከዚያን ቀን ጀምሮ ቃሲም ብሎ የሚጠራኝ የለም። የቅርብ ባልንጀሮቼ እንደ ሸሆቹ እርጎዬ ሲሉኝ፣ ትንንሾቹ ሸህ እርጎ ይሉኛል። የአገሩ ሰው በሙሉ ወደደኝ። ሸሆቹም እኔ ስሞት በቦታዬ እርጎዬ ይተካ ብለው ወስያ ተናግረው ወደ አኼራ ሄዱ። አላህ ይርሐሙ። ታያ እነሱ ታለፉ በኋላ ከቦታቸው ተቀምጬ ደረሶችን ማዓለም ጀመርኩ። ደህና እንደቀጠልን ይሄ ሸህማን ያልከው ጠንቋይ አገሩም ማይታወቅ አንዲት ባሏ የሞተባት ጣይቱ የምትባል ሴት አግብቶ እኛ አገር ገባል። ተያ በኋላ ፊትናውን ቀሰቀሰው፣ አገሬውን ለሁለት ከፈለው። አመሰን። ሰላት አይሰግድም፣ ግን ቤቱ ቁጭ ብሎ ፈትዋ ይሰጣል። አንዳንድ ቀን አረዳውን ሰብስቦ ሸሆቹን እንዘይር እያለ ቀብር ውለው ይመጣሉ። እየቆዩ ዶሪህ ካልተሰራላቸው ብለው ሸሆቹ የሚጠሉትን ዶሪህ አሰራ። ተው ብል ማን ይስማኝ? ጭራሽ በየወሩ ለዶሪሁ እየታረደ እዛ ሲቃም ሾሆቹ እርዱኝ ሲባል ይዋልልሃል። ከአላህ ሌላን አካል መጣራት ጀመሩ። ሽርክ ተጀመረ ቢላሌ። ይሄ ነው እንግዲህ። ያልበቃ ብሏቸው ልጄ እዚሁ ዛውያ ኸሚስ ጫታቸውን ይዘው እየመጡ አዳር ሲቅሙ ቢድዓ ሲሰሩ ያድራሉ። ይህንን ጉዳይተው መሶበር ከብዷቸው ደረሶችም ሌላ ቦታ ሄዱ። ያንን የመሰለ ሾሆቹ ከአያት አባታቸው እየተቀባበሉ ያመጡትን የዕልም ገበያ አረዳው በተነው በተነው። የአገሩ ሰው በሙሉ ፊት ነሳኝ። ደህና ዋልክ የሚለኝ አጣሁ። አባትህ ብቻ ነበር የሚጠይቀኝ። እሱንም ለምን አናገርከው ብለው አገሬው ከድር አባረረው። ስሜን ማጥፋቱንም ተያያዙት። አንድ ቀን ታያ መውሊድ ልናከብር ነው ዛውያውን ለቀህ ውጣልን ሲሉኝ መሶበር አቃተኝ። እናም ተናገርኳቸው። ይሄ ዛውያ መውሊድ አልለመደም፣ የሱና ቦታ ነው። የፈለጋችሁት መውሊድ እያሉ መጨፈሩንና ከአላህ ውጭ ሌላን አካል እርዳኝ እጄን ያዘኝ ለማለት ከሆነ አይቻልም፣ በፍጹም አይቻልም። ለዚክር ለዒባዳ ከሆነ ይኸውላችሁ ክፍት ነው ስላቸው የነቢ ጠላት ብለው ተሰብስበው ደበደቡኝ ደበደቡኝ ቢላል። ተዛን ቀን ጀምሮ በሽተኛ ሆኜ ቀረው። ይኸውልህ ሶላት እንኳን ዛውያ መውጣት አልችልም። አላህ አባትህን ሰበብ አድርጎልኝ ባያሳክመኝ ሞቼ ነበር። አላህ ዑምሩን ያርዝመው ያንተን አባት።
ደግ ያደረጉ። ይሄን ሁሉ ነገር አርገው ሊመርቆ ትፈልጉ ነበር እንዴ? ተውት፣ ጥፋቱ የአባቴ ነው። እሱንም ሄጄ ልክ ልኩን ነግረዋለሁ። ለካስ ነው አይዞህ እያለ እንዲህ ያጠገበው።
ቢላሌ ተመለስ እንጂ ከለከልኩ አልኩህ እንጂ የከለከልኩበትን ምክንያት መቼ አስረዳሁ? እኔ ከቁርአንና ከሐዲስ አልወጣሁም እኮ። ደግሞ አባትህ ጋር እንዳትጣላ ናና ቢላሌ፣ እኔኑ እየሰደብከኝም ቢሆን አስረዳሃለሁ።
አንቱ ጋር ለሰከንድ የምቀመጥበት አቅም የለኝም። ስሙ፣ ካሁን በኋላ እንኳን እኔን የአባቴን ድምፅ መስማት ይናፍቀዋል። ቻው።
ቢላል፣ አረ ቢላል፣ አረ ተው ተመለስ ልጄ። ቢላል ተው፣ ከአባትህ ጋር ትጣላለህ፣ ይቅርብህ። ያ አላህ ያ ረሕማን፣ ፈተናው በዛብኝ። ከአንድ መንደር አንድ ሰው ቢቀረኝ በልጁ መጡብኝ። ያ ረብ፣ በእኔ ምክንያት አባትና ልጅ አይጣሉብኝ። ለቢላል ልብ ስጥልኝ፣ አባቱንም ረጋ ብሎ ያስረዳው። ያ ረቢ፣ እንደምታየው መንደራችን በሽርክና በቢድዓ ተሞልታለች። ቢላሌን አቅርቼ በእኔ ቦታ ይተካል ስል ይኸው ቅስም የሚሰብር ንግግር ተናግሮኝ ሄደ። ያ ረቢ አንተው በረሕመት መልሰው፣ ሐቅን ሐቅነቱን ባጢልን ባጢልነቱን የሚያይበት አስተዋይ አእምሮ ስጠው። ይህንን ታዳጊ የሱና ዘብ የመንደራችን ታሪክ ቀያሪ አድርገው። ሹመው፣ አንተው ሹመው፣ አንተ የሾምከውን ማን ይነሳዋል? እኔ እንደው አልቻልኩም፣ እርጅናም ተጫጫነኝ። አንተው በዝነትህ ያ ረብ፣ አንተው በዝነትህ የቢላልን ነገር ለአንተ አደራ ሰጥቻለሁ። ቀልቡን አራርተህ ወደ ቂርአቱ መልሰው። መቼም ዛውያች እያልሄድም የዱሓ ሱና እንዳያልፈኝ። ማነሽ ሩቅያ፣ ሩቅያ፣ እስኪ የውዱሃ ቀብኝ።
ሃሩን ቲዩብን ከመረጡ ሁሉንም አያጡ። መኮምኮም ብቻ ነው እየመራረጡ። ሃሩን ቲዩብ።